ሰላም፣ እንደምን አላችሁ ውድ የያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናወራው ስለ fiber glass ነው ማለት ነው። ሀገራችን ላይ እንደ አዲስ ቴክኖሎጂ ሆኖ እንዲሁም ከዚህ በፊትም ስንጠቀምበት የነበረው purpose ነው። ግን fiber glass ቴክኖሎጂ ሀገራችን ላይ በሰፊው እየተጠቀምንበት አሁን እንገኛለን። So fiber glass ቴክኖሎጂ ምንድን ነው? ጠቀሜታዎች ውስጥ ምንድን ናቸው? ምን ቦታ ላይ ብንጠቀምበት የተሻለ ነው የሚለውን ነው። So ዛሬ detail የምናወራው ስለ fiber glass የ water tanker ቤታችን ላይ reservoir underground ቆፍረን የምንጠቀም ከሆነ ሮቶን መጠቀም ትተን fiber glass ብንጠቀም የትኛው ነው advantage ኡ የሚለውን ዛሬ እናወራለን ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም በተጨማሪ ዛሬ ይዤላችሁ የመጣሁት ነገር የኮንቴክስትራ class፣ ኮንቴክስትራ ቀለም online course ልንጀምር ዝግጅታችንን ጨርሰናል ማለት ነው። ኮንቴክስትራ ቀለም ለማታውቁ የውጭ ቀለም ነው። በሺዎች ልታተርፉበት የምትችሉት፣ በሳምንት በ2 ሳምንት ውስጥ በመቶ ሺዎች ይዛችሁ አትርፋችሁ የምትሰሩት ቆንጆ የቀለም ስራ ያው የኮንቴክስትራ ስራ ነው። So ክፍለ ሀገርም ያላችሁ እዚህም አዲስ አበባ ላይ ያላችሁ class ኡ የሚሰጠው ኦንላይን ስለሆነ እዛ ኦንላይን ላይ ተሳትፋችሁ፣ ለአንድ ሳምንት የሚሆን class ነው። እዛ ኦንላይን ላይ ተሳትፋችሁ live የሆነ Zoom meeting ይኖረናል። Question and answer ኦች ይኖረናል። ስለ product introduction በደንብ ሰፊ ተደርጎ ይሰጣል። በቂ የሆነ ማብራሪያ ይሰጣል ማለት ነው ስለ product ኡ። እንዲሁም ከእንደገና ደግሞ site ላይም ደግሞ actual site ላይ እንዴት ነው የሚሰራው፣ አሰራሩስ ምን ይመስላል፣ እያንዳንዱ basic step ኦች እና blueprint ኡ፣ even ከ payment አኳያ እናንተ payment እንዴት እንደምትጠይቁ፣ agreement እንዴት መዘጋጀት እንዳለበት ከ client ጋር በምትሰሩበት ሰዓት እያንዳንዷን ነገር detail blueprint ኡን እኛ ለረጅም ዓመት የሰራንበትን almost ከ7 ዓመት በላይ በኮንቴክስትራ ስራ ላይ ሰርተናል። So በዚህ ስራ ላይ ያጋጠሙን hassle ኦች፣ መጠንቀቅ ያለባችሁ ነገሮች፣ መሰራት ያለበት product ኦች፣ የትኛውን product ብትጠቀሙ ጥሩ ነው፣ እያንዳንዱ ከ material rental ጀምሮ ሁሉም ቦታዎች እያንዳንዱ blueprint እስከዛሬ ስንሰራበት የነበረውን እንግዲህ በኮርስ መልክ አዘጋጅተንላችኋል ማለት ነው። So በጣም cheap በሆነ ኮርስ መልኩ ነው ሁላችሁም ተሳትፋችሁ profitable እንድትሆኑ ስለምንፈልግ አላማው በጣም በቅናሽ ዋጋ ኮርሱን አዘጋጅተን online course እንድትወስዱ አድርገናል ማለት ነው። So ቀጥታ ወደ fiber glass እንሂድ። እንግዲህ fiber glass ቴክኖሎጂ እንዳልኳችሁ ቅድም ሀገራችን ላይ በቅርብ የመጣ ቴክኖሎጂ ነው። ይህንን ቴክኖሎጂ ስላችሁ በቅርብ ስላችሁ በ water tanker reservoir underground እየተቆፈረ ውሃው reserve የሚደረግበት ቴክኖሎጂ ብዙ ጊዜ አሁን የተለመደው መኖሪያ ቤት ውስጥ፣ መኖሪያ ቤታችሁ ወይም ደግሞ አፓርትመንት ከሆነ፣ commercial building ከሆነ መሬት ላይ ይቆፈርና ያ በ shear wall ወይም ደግሞ በግንብ ይገነባና ሮቶ ራሱ ነበር እስከነ አካሉ ይገባ የነበረው። ግን ብዙ ቦታዎች ላይ ይህንን ችግር face እያደረጉ ያሉበት ዋናው reason ምንድን ነው? ሮቶ ውስጥ ከገባ በኋላ እየተሰነጠቀ ወይም ደግሞ እየተሰባበረ እንደ ልብ ለማውጣትና እንዲሁም ደግሞ እየሰባበሩ ነው የሚያወጡት የ water tanker ኡ reservoir ኡን የፕላስቲኩን ማለት ነው። So ይሄ ነገር በጣም ስለተቸገሩ ብዙ ሰዎች የእኛን አማራጮች ይሄ የ fiber glass ቴክኖሎጂን አማራጭ መጠቀም ጀምረዋል ማለት ነው። So እናንተም fiber glass ቴክኖሎጂ መጠቀም የምትፈልጉም ከሆነ እንደዚሁ እኛንም contact ልታደርጉን ትችላላችሁ ማለት ነው። So fiber glass ቴክኖሎጂ ምንድን ነው ብለን ስናስብ ቅድም እንዳወራሁት የ water reservoir ሆኖ ይህንን የውሃ ማጠራቀሚያ የምንጠቀመው ለብዙ purpose ኦች ሊሆኑ ይችላሉ። ለመጠጥ ውሃ ሊሆን ይችላል። ለተለያዩ ስራዎች፣ ለሽንት ቤት I mean ለተለያዩ ለሽንት ቤት እቃዎች ለጽዳት ሊሆን ይችላል። ለ kitchen ጽዳት ሊሆን ይችላል። ለተለያዩ አሁን commercial ላይ የምትሆኑ ከሆነ plus ከእንደገና የዋና ገንዳ like water pool እሱንም የምትጠቀሙ ከሆነ ውስጥ reserve ያደረገውን ውሃ ወደ ውጭ ስለማያወጣ fiber glass ለነዚህ ለ water pool ይጠቅማል። Even reserve ስታደርጉ ለተለያዩ purpose ኦች አሁን 40 60 ኮንዶሚኒየሞች፣ አፓርታማዎች በጣም ይሄ የፕላስቲክ water reservoir ኡ በጣም ችግር አለ። ይሄ ምንድን ነው? Load ኡ በጣም እየበዛ በመጣ ቁጥር፣ የውሃው ሊትሩ በበዛ ቁጥር የሚቀመጥበት አቀማመጥ ልክ ካልሆነ በተለያዩ reason ኦች እነዚህ የፕላስቲክ water reservoir ኦቹ እየተተረተሩ ስለተቸገሩ ይህንን የ fiber glass ቴክኖሎጂ ወደ መጠቀም ደረጃ ደርሷል እና ከእነሱ ጋርም እየሰራን እንገኛለን። So ምንድነው እናንተም ይህንን material understand እንድታደርጉትና ከምን አኳያ ብትጠቀሙትና ምን ቦታ ላይ ብትጠቀሙት የተሻለው ነው የሚለው ነው የምናወራው ማለት ነው። So ከ advantage ኦቹ መሀል አንደኛው የመጀመሪያው durability ነው። እንዲሁም ደግሞ ጥንካሬው ማለት ነው። ለረጅም ጊዜ መቆየት durable ነቱ ነው። So fiber glass ን ብትጠቀሙት shear wall ተሰርቶ let's say መሬት ላይ shear wall ቢሰራና ያንን shear wall ዙሪያውን አምስቱንም side ማለት ነው፣ የመሬቱ ይኖራል፣ ጎንና ጎን አራቱም side ይኖራሉ ማለት ነው። እዛ ውስጥ ብትጠቀሙት fiber glass ኡን ከላይ ከእንደገና ደግሞ ክዳን ስትዘጉበት ከተዘጋበት ክዳን ከእንደገና ደግሞ የታችኛውን part ም እንዲሁ fiber glass ኡን ብትጠቀሙ ውሃ reservoir ማግኘት ትችላላችሁ ማለት ነው። So እናንተ በፈለጋችሁበት area እንደ ልባችሁ ትሆናላችሁ። ግን what if የፕላስቲክ reservoir ኡ ብታስገቡበት በቂ ቦታ ይኖራችኋል ወይ ነው። አሁን let's say 5000 ሊትር ለማስገባት በትንሹ 5000 ሊትር በጣም ብዙ space ይፈልጋል፣ የውሃውን reservoir ለማስገባት ማለት ነው። ግን እናንተ ጉድጓድ ቆፍረን ዙሪያውን በ fiber glass እንስራ የምትሉ ከሆነ ግን 5000 ሊትር 2 ሜትር በ2 ሜትር ቢሆን የጎኑ ስፋት አራት ካሬ ነው የሚሆነው። ሲባዛ በ1.5 ወይም ደግሞ በሁለት ብታረጉት ራሱ ወደ 6000 ሊትር፣ I mean ወደ 8000 ሊትር ገደማ ይይዛል ማለት ነው። So 2 ሜትር ጎን ስፋቱ በሁለቱም side 2 ሜትር በ2 ሜትር የሆነ፣ ጥልቀቱ ደግሞ 2 ሜትር የሆነ ጉድጓድ ብትቆፍሩ እዛ ላይ ወደ 8 ሜትር cube እንዲሁም ደግሞ 8000 ሊትር ታገኛላችሁ ማለት ነው። Which is በጣም too much። 8000 ሊትር ማለት almost የተለያዩ commercial ስራዎች ላይ ምናምን ነገር ነው እንጂ ለእናንተ ለመኖሪያ ቤታችሁ 1 ሜትርን ብታደርጉት 4000 ሊትር መሬት ላይ በጣም ከበቂ በላይ ነው። So እነዚህ ነገሮች ግን fiber glass ሲሰሩ መጠንቀቅ ያለባችሁ ነገሮች ይኖራሉ። Fiber glass ቴክኖሎጂን ስንጠቀም አንዳንዴ septic tank አጠገብ፣ ይሄ ሽንት ቤት ፍሳሽ አጠገብ የምንሰራው ከሆነ ከሽንት ቤት ፍሳሽ የሚመጣው fiber glass ውስጥ ሊገባ ይችላል። አንዳንዴ ምንድነው fiber glass በሚሰራበት ሰዓት ላይ ከውጭ የሚመጣውን የ negative direction የሚመጣውን እንትን protect አያደርግልንም ፍሳሽ ማለት ነው። So ከነዚህ አይነት አንጻር ደግሞ መጠቀም ያለባችሁ የ waterproof አይነቶችንም ደግሞ ምን ይመስላሉ የምንለው እናያለን። So በመቀጠል ደግሞ የ chemical resistance ኡ ነው። ምንም አይነት ኬሚካል አስቀምጡበት። እኛ ለተለያዩ ድርጅቶችም ሰርተናል። pH level ኣቸው ከፍ ያለ acidity ም ያላቸውም ሊሆኑ ይችላሉ፣ base ም ነክ ነገሮችም ሊሆኑ ይችላሉ። pH level ኣቸው ከፍ ያለ ከሆነ ለነዛ chemical resistant ነው። So already reserve እኛ የሰራነው ቪዲዮ ላይ በፎቶ በምስልም ታዩታላችሁ። 10,000 ሊትር የሚሆን reservoir ነው የሰራነው አንድ company ላይ። So እዛ company ላይ ያንን በምናስቀምጥበት ሰዓት ላይ ይጠቀሙበት የነበረው የተለያዩ ኬሚካል የሚፈልጉና ለማጽዳት የሚጠቀሙባቸው ኬሚካሎች acidity ያላቸው ኬሚካሎች ነበሩና እነዛን ኬሚካሎች እያስገቡ እዛ reservoir ውስጥ ማለት ነው፣ በ fiber glass የተሰራው reservoir ውስጥ በላሜራን የተሰራው እዛ ላሜራ ውስጥ እያስገቡ ያንን ኬሚካል ያጥቡበታል ማለት ነው። Still now ም እያጠቡበት ይገኛሉ። So በጣም ሀሪፍ የሆነ chemical resistance ነው ማለት ነው። በመቀጠል ሶስተኝነት ደረጃ ደግሞ low maintenance ነው። በ maintenance ደረጃ ላይ በምንመጣበት ሰዓት ላይ በጣም low የሆነ maintenance ነው የሚፈልገው። ያ ማለት already አንድ የ fiber glass ኡን ዙሪያውን ከሰራችሁት በኋላ ሙሉ ለሙሉ rigid ነው የሚሆነው፣ ይጠነክራል ማለት ነው። Just like እንደ ፕላስቲክ ሮቶ rigid ነው የሚሆነው። ምንም አይነት movement አይፈልግም። Any movement ሊሰነጥቀው ይችላል። So ሙሉ ለሙሉ rigid ስለሚሆን በረጅም ጊዜ maintenance ሊፈልግ ይችላል እንጂ እንዲያው በጣም ከፈለገ ነው እሱንም። እንዲሁም ደግሞ የሰራችሁበት reservoir area ላይ መኪና በጣም የሚያልፍበት ከሆነ፣ አካባቢያችሁ ለአስፋልት ቅርብ ከሆነ፣ እዛ አካባቢ ላይ በጣም ከባባድ መኪናዎች ካሉ እና የሰራችሁት በግንብ ከሆነ፣ movement ኦች ካሉ፣ የመንቀሳቀስ ነገር ካለ ማለት ነው፣ የዛን ሰዓት fiber glass ኡን ትንሽ ሊቀደው ስለሚችል በጣም መጠንቀቅ ይኖርባችኋል ማለት ነው። So maintenance ላይ በጣም light እንትን ነው፣ minimum የሆነ maintenance ነው የሚፈልገው። Cost effective ነው። Cost effective ስንል ምንድን ነው? ለረጅም ጊዜ ስትጠቀሙበት upfront ወይም ደግሞ መጀመሪያ ላይ የምትጠየቁት price ትንሽ ከፍ ሊል ይችላል። ከ normal ከለመድነው የፕላስቲክ ሮቶች ትንሽ ዋጋው ከፍ ሊል ይችላል። ያ ማለት ምንድን ነው? ወደፊት ግን cost effective እንዲሆን የሚያደርገው ነገር ምንድን ነው? ለ maintenance የምታወጡት አሁን let's say የፕላስቲክ ሮቶ ቢበላሽባችሁ፣ ቢሰነጠቅባችሁ የምትሰጡት የ time cost አለ። ያ ማለት ምንድነው? የሆነ ለትልልቅ ድርጅቶች ከሆኑ የዛን ሰዓት ሮቶ ቢተረተርባቸው በዛ በውሃ ምክንያት ድርጅቱ ሊቆም ይችላል። Plus ከነገናም ደግሞ የተለያዩ maintenance ኦች በየሆነ ያህል ጊዜው ሊፈልግ ይችላሉ። Fiber glass ግን once አንዴ ከእንትን ካላችሁት፣ ለ maintenance cost ካወጣችሁ፣ I mean አንዴ መጀመሪያ ላይ ስራው ላይ ከወጣ የዛን ሰዓት ደህና የሆነ ብር ልታወጡ ትችላላችሁ። ግን for very long time maintenance cost ም እንዲሁም ደግሞ cost effective እንድትሆኑ ያደርጋችኋል ማለት ነው። ምክንያቱም maintenance cost ኡ በጣም low ስለሆነ ማለት ነው፣ እንደ ሌሎቹ ፕላስቲክ fiber ኦች፣ I mean ፕላስቲክ ሮቶዎች ስላልሆነ። Plus light weight ነው፣ በጣም ቀላል ነው። እንደ ልባችን easily በላሜራም ከተሰራም በኋላ እንደ ልባችን መጠቀም እንችላለን። So chemical resin ኦችን እንጠቀማለን። እንደ epoxy አይነት material ኦች maybe የምታውቁት ከሆነ ሰማያዊ color እዚህ በምስሉም ላይ የምታዩታላችሁ። ከሰራናቸው chemical resin ኦች ይኖራሉ። ውስጡ fiber glass ይኖራል። ያ fiber glass በተለያዩ ኬሚካሎች ቦንድ ከተደረገ በኋላ በ chemical resin ደግሞ ውስጡም ይቀባል ማለት ነው። So በጣም light weight ነው። Corrosion resistant ነው። Corrosion resistant ነው ስንል ምንድነው? ከነዚህ ከብረት ከተለያዩ ዝገቶች የመከላከል አቅም አለው እና ምንም አይነት የውሃ penetration ስለማያስገባ፣ እርጥበት ምንም ነገር ውስጥ ያለውን ነገርም ስለማያወጣ፣ ከውስጥ ያለው ውሃ እኛ ለመጠጥ የተጠቀምነውን ውሃ ወደ ውጭ እያወጣ ከነዛ ከውጭ ካሉ ብረቶች ጋር፣ let's say shear wall ኡን ውስጡ በምንሰራበት ሰዓት ላይ shear wall ኡ የሚሰራው በብረት ስለሆነ ውስጥ ላይ የምናስገባው ውሃ ከጎን ካሉ ከ shear wall ኦች ውስጥ ካሉ ብረቶች ጋር ምናምን ነገር እያስገባ እንትን የሚለን ከሆነ አንደኛ ለ pollution ም ሊያጋልጠን ይችላል። ኃይለኛ waterproof repellent ነው። ከፈለጋችሁ ቅድም እንዳወራሁት ከታችኛው part የላይኛውን ክዳን ስናስቀምጥ የታችኛውን part ን ብቻም ሳይሆን ከላይም አድርገን fiber glass ኡን ማሰራት እንችላለን። ከላይ የሚመጣ ዝናብ ካለ፣ external የሆነ ውሃ ጎርፍ ምናምን ቢመጣ ውሃ እዛ ውስጥ እንዳይገባ ወይም ደግሞ pollute እንዳያደርገው ማለት ነው። Even የላይኛውን slab ራሱ ብረቱን እንትን ብሎ ወደ ውስጥ እንዳይገባ ከላይም ብናደርግበት fiber glass በጣም ተመራጭ ነው ማለት ነው። በስምንተኛነት ደረጃ ደግሞ customization ነው። እንደ ልባችን customize ልናደርገው እንችላለን ማለት ነው። በፈለግንበት requirement እንደ ልባችን flexible ሆኖ ልንሰራ እንችላለን። ምክንያቱም በጣም flexible ስለሆነ ኬሚካሉን በምንቀባበት ሰዓት ላይ በ30 ደቂቃ ውስጥ ሊደርቅ ይችላል። በተቻለን አቅም እንደ ልባችን flexible ሆነን ለመስራት እንችላለን። ካለን ቦታም አንጻር ደግሞ flexible ሆነን መስራት እንችላለን። ያ ማለት ምንድን ነው? አንድ ፕላስቲክ ሮቶ already የተሰራ ቤት ላይ ለማስገባት basement ላይ ብትፈልጉ ሊያስፈርሳችሁ ይችላል። ግንብ ወይም ደግሞ shear wall የተለያዩ ነገሮችን ሊያስፈርሳችሁ ይችላል። ግን ይሄኛው ምንድነው customization ላይ advantage ኡ ምንድነው? በፈለግነው አይነት ዲዛይን በፈለግነው አይነት አቀማመጥ ልናስተካክል እንችላለን። ቅድም እንዳወራኋችሁ 10,000 ሊትር ይህንን የላሜራውን fiber glass እንሰራላቸው አንድ site ላይ እነሱ በፈለጉት size customize አድርገን ባላቸው ቦታ እንዲጠቀሙ አድርገናል ማለት ነው። So እናንተ በላሜራ የምታሰሩ ከሆነ ላሜራችሁ በፈለጋችሁት ባላችሁ size ወይም maybe 1 ሜትር በ2 ሜትር ልትሆን ትችላለች። በዛች ባለችዋ size 1 ሜትር በ2 ሜትር ሆና ጥልቀቷ 3 ሜትር ከሆነች ወደ 3 ሜትር ወደታች ስንሄድ ወደ 6000 ሊትር እናገኛለን። Which is በጣም too much። So ወደ 6000 ሊትር ገደማ ልታገኙ ትችላላችሁ ማለት ነው። So ያ ምንድነው ካላችሁ ቦታ እንደ ልባችሁ customize አድርጋችሁ እንድትሰሩ ያደርጋል ማለት ነው። Challenge ኦቹ ምንድን ናቸው? የ fiber glass ቴክኖሎጂ በምንጠቀምበት ሰዓት ላይ ከባባድ challenge ኦቹ ብለን የምናስባቸው ነገሮች ምንድን ናቸው ብለን ስናስብ አንደኛው cost ነው። ከ cost አንጻር ስናወራ ቅድም እንዳወሯችሁ upfront ላይ የምታወጡት ትንሽ ከ normal ከለመድነው የፕላስቲክ ሮቶ ስለሚጨምር የ cost ነው። ሁለተኛ ደግሞ installation challenge ይኖራል። Installation challenge ማለት ይህንን fiber glass ቴክኖሎጂ ሲጠቀሙ በጣም serious በሆነ way መጠቀም አለባቸው፣ ወይም ደግሞ የምትቀጥሯቸው ባለሙያዎች በጣም ተጠንቅቀው እያንዳንዱ የ safety እንትኖችን ተጠቅመው፣ ምክንያቱም ኬሚካሉ በጣም ኃይለኛና toxic የሆነ ኬሚካል ነው። Once አንድ fix ከተደረገ በኋላ ነው toxification ኑ የሚለቀው ማለት ነው። So ምንድነው እኛ ብዙ site ኦች ላይ even አንዳንድ ቦታዎች ላይ ራሱ suffocation ይፈጥራል። ኬሚካሉ በጣም ኃይለኛ ከመሆኑ የተነሳ fiber glass ኡን ሲሰራ መጀመሪያ አራቱ side የ shear wall ኡንና መሬቱ ከተሞላ በኋላ የላይኛው ክዳን ሳይከደን ነው fiber glass ኡ መሰራት ያለበት የውስጠኛው። ምክንያቱም ምንድነው ኬሚካሉ በጣም ኃይለኛ toxic ስለሆነ፣ ሽታ በጣም ስላለው፣ ለሰውነታችንም ጥሩ ስላልሆነ በምንሰራበት ሰዓት ላይ ማለት ነው ጥንቃቄ ይፈልጋል። So ventilated የሆነ area ላይ ነው መሰራት ያለበት፣ ክፍት የሆነ ቦታ ላይ። እና 60 በ60 በተከፈተችው ቦታ ላይ ገብቶ አንድ ሰራተኛ በሚሰራበት ሰዓት ላይ even እስከ መሞት ድረስ ሊያደርስ ይችላል። በጣም ጥንቃቄ ይፈልጋል። Even ሰራተኞቹ ስራውን ሰርተው ከወጡ በኋላ ራሱ acidity ባህሪ ስላለው በጣም suffocate ስለሚያደርግ base ነገሮችን ይሄ እነዚህ ወተት ምናምን ነገር መጠጣት አለባቸው ሙያተኞቹ ማለት ነው። ገብተው ራሱ ተጠቅመው ከወጡ በኋላ የ safety gear ማድረግ ይኖርባቸዋል። እናንተንም risk ውስጥ እንዳይከቷችሁ ማለት ነው። Safety gear ማድረግ ይኖርባቸዋል። ፊታቸው መሸፈን ይኖርባቸዋል። አፋቸው መሸፈን ይኖርባቸዋል። እነዚህ እነዚህ ነገር ተጠቅመው ነው መሆን ያለበት። ምክንያቱም በጣም toxic ነው። Once ከደረቀ በኋላ ግን ምንም አይነት የኬሚካል ባህሪ ስለሌለው ለመጠጥምነት መጠቀም እንችላለን ማለት ነው። በመቀጠል ምንድነው የ water fiber glass ን ከምንጠቀምባቸው ዋና ቦታዎች ላይ ብለን fiber glass water reservoir በብዛት የምንጠቀምበት ቦታ ቅድም እንዳወራሁት ለመኖሪያ ቤታችን ልንጠቀምበት እንችላለን፣ ለመጠጣት፣ በኢንዱስትሪ ደረጃዎች ላይ ትልልቅ የሆኑ company ዎች ላይ ልንጠቀምበት እንችላለን። Agriculture ላይም በብዛት እንጠቀምበታለን። ምክንያቱም በጣም ትልቁ ችግር ምንድነው? Agriculture ላይ አንድ ቦታ ዝም ብሎ ተቆፍሮ ዝናብ ውሃ እዛ ላይ ከተጠራቀመ በኋላ ያ ውሃ ወደ ታች እየሰረገ ወደ አፈር ውስጥ ይገባና ያንን ውሃ ድጋሚ ላናገኘው እንችላለን። So በጣም ሰፋፊ የሆኑ ትልልቅ የሆኑ ሮቶዎች ሊያስፈልጉ ይችላሉ። እነዛ ሮቶዎች ስንጠቀም ደግሞ agriculture area ዎች ላይ ሊሰነጣጠቁ ስለሚችሉ በላሜራ አድርጋችሁ fiber glass ን ብትጠቀሙ ወይ በ shear wall ተገንብቶ fiber glass ን ብትጠቀሙ more የተሻለ ይሆናል ማለት ነው። በ agriculture ዙሪያ ላይ፣ industrial purpose ላይ ቅድም እንዳወራኋችሁ በጣም ብዙ ኢንዱስትሪዎች ላይ እኛም ሰርተናል፣ ተሳትፈን ሰርተናል። እነዛ industrial purpose ኦች ላይ በምንጠቀምበት ሰዓት ላይ በጣም ከ safety አንጻር plus ከእንደገና እነሱ meet በሚያደርጉት requirement እኛም ስለምንሰራላቸው እንደ ልባቸው ሊጠቀሙ ይችላሉ። Water reservoir ሊያስፈልጋቸው ይችላል። በዛም purpose እንሰራለን። ለመኖሪያ ቤታችሁም ለ commercial building ኦቻችሁም ብትጠቀሙት የተሻለ ነው።
So በመጨረሻ ላሳውቃችሁ የምፈልገው ነገር ስትጠቀሙ የ fiber glass ቴክኖሎጂን ማወቅ ያለባችሁና ምን ቦታ ላይ ብትሰሩት ይጠቀማል ነው፣ ምን ቦታ ላይ ብትሰሩት የተሻለ ነው የሚለውን ነው ማለት ነው። So ምንጊዜም በግንብ የተሰራ ከሆነ ጉድጓዳችሁ movement ካለው፣ የመኪና ቅድም እንዳወራሁት የመኪና እንቅስቃሴ ያለበት አካባቢ ላይ ከሆነ፣ even መኪና መጥቶ ካናቱ ላይ ፓርክ የሚደረግ ከሆነ የዛን ሰዓት movement ስለሚኖር በልስን በምትለስኑበት ሰዓት ላይ ድንጋይና ልስን ያን ያህል ቦንድ የማድረግ ነገር ስለሌላቸው fiber glass ኡን push ሊያደርገው ይችላል። እና ቅድም እንዳወራሁት fiber glass ከደረቀ በኋላ almost resin ስለሆነ በጣም hard ስለሚሆን በቀላሉ ሊሰበር ይችላል። እና በዛን ሰዓት ምንድነው movement የሌለበት ነገር ነው መጠቀም ያለባችሁ። በተቻላችሁ አቅም ይሄን ጉድጓድ ስትቆፍሩት ካለባችሁ septic tank ዞር ማድረግ ይኖርባችኋል ማለት ነው። በመቀጠል ከ septic tank ከሽንት ቤት ፍሳሽ ምናምን ነገር ዞር ማድረግ ይኖርባችኋል። ምክንያቱም ከዛ የሚመጣው ፍሳሽ ሊገባ ስለሚችል ማለት ነው። እንዲሁም ደግሞ ቦታ ከሌላችሁ ዙሪያውን shear wall ኡን በምትሞሉበት ሰዓት ላይ፣ ያንን shear wall በኮንክሪት በምትሞሉበት ሰዓት ላይ Sika One የተሰኘ ኬሚካል አለ። ይህንን ኬሚካል እኛም ቴሌግራም ቻናላችን ላይ ስላለ ደውላችሁ ልታዙን ትችላላችሁ። ያንን Sika One በምትጠቀሙበት ሰዓት ላይ ከኮንክሪቱ ጋር በደንብ vibrate ከተደረገና በደንብ ከተሞላ ከምንጭ ውሃ የሚመጣ፣ ከታች ምንጭ ውሃ ሊኖር ይችላል። እንዳልኳችሁ ከ septic tank ውሃ ሊመጣ ይችላል። እናንተ ያላችሁበት ቦታ ቁልቁለት ከሆነ ከዛ ተንደርድሮ ሊመጣ ይችላልና ወደ ታንከሩ ውሃው ሊገባ ይችላል። So ቅድም እንዳልኳችሁ fiber glass negative direction የሚመጣ ነገር ስለማይከላከል በተቻላችሁ አቅም shear wall ኡን በምትሞሉበት ሰዓት ላይ ይህንን Sika One የተሰኘውን ኬሚካል ብትጠቀሙ ፕላስቲክ የሆነ material ስለሆነ እንደ ልብ stretch ስለሚያደርግና ደግሞ ኮንክሪቱን almost ፕላስቲክ ነው የሚያደርገው እና normal ፕላስቲክ ነው፣ ምንም አይነት ፕላስቲክ ስለሆነ ውሃ ከውጭ ቢመጣም አልፎ ወደ fiber glass ኡ አድርጎ የምንጠጣውን ውሃ contaminate አያደርግብንም ማለት ነው። So ኬሚካሎች ብትጠቀሙ plus ከነገር በምትጠቀሙበት ሰዓት ላይ ደግሞ ኮንክሪቱን ስትሞሉት በደንብ cement paste ኡ ውጪ እንዳይወጣ አድርጋችሁ vibrate መደረግ አለበት። Segregate ግን ካደረገ በነዛ segregate ባደረገበት area ላይ በጠጠሮች ውስጥ በኩል እያለፈ ውሃው እንዳልኳችሁ ወደ ውስጥ ሊገባ ይችላል ማለት ነው። So በደንብ በጥንቃቄ መሞላት ይኖርበታል። Segregate ካደረገም grout ተደርጎ በደንብ ኬሚካሉ በደንብ ተሞልቶ check መደረግ ይኖርበታል ማለት ነው። Space ካላችሁ ደግሞ ዙሪያውን በ membrane አድርጋችሁ waterproof resist ብታደርጉለት፣ ከታች የሚመጣውን water plug የተሰኘ ኬሚካል ብትደፍኑት ምንም አይነት ውሃ ወደ ውስጥ ላይገባ ይችላል። የዛን ሰዓት እንደ ልባችሁ የ fiber glass ቴክኖሎጂን ተጠቅማችሁ መስራት ትችላላችሁ ማለት ነው። ቅድም እንዳወራሁት አዲስ አበባ ላይ ካላችሁ ማሰራት ትችላላችሁ። እኛን ደውሉልን። Anytime available ነን። 24 hour available ነን። ኦንላይንም ከፈለጋችሁ anytime ልትደውሉልን ትችላላችሁ። እንግዲህ የተለመደውን የፕላስቲክ በየቦታው የምናስቀምጠው space ኣችንን greenery ን የሚያሳጣን፣ ለሆቴሎች ለተለያዩ ቦታዎች ላይ ፊት ለፊት እንደዚህ ግስጥ ብሎ ስናስቀምጠው የሚያስጠላውን ነገር መሬት ላይ ግን ብትቀብሩት የተሻለ ነው እና ምንጊዜም አዲስ ነገር ሲመጣ push ከምናደርግ ያንን ነገር adapt አድርጎ ብንጠቀምበት የተሻለ ነው እላለሁ። እንግዲህ ለነበረን ቆይታ በ fiber glass ቴክኖሎጂ ዙሪያ ላይ ይህንን ይመስላል። እንድንሰራላችሁ የምትፈልጉት content ኦች ካሉ፣ አዳዲስ ነገሮች፣ እነዚህን ቦታዎች ብታዩልን፣ እነዚህ ነገሮች ብንወያይ ብላችሁ የምታስቡት ነገር ካለ comment section ላይ አስቀምጡልኝ። ቅድም እንዳወራሁት online course ኡን እንዳትረሱ። የኮንቴክስትራ ቀለም online course መውሰድ የምትፈልጉ ከሆነ ይሄ ቪዲዮ post ከተደረገበት 15 ቀን ድረስ ምዝገባ እንሰራለን ማለት ነው። ከዛ በኋላ ወደ ኮርስ መስጠቱ ነው የምንጀምረው። እንግዲህ ቅድም እንዳወራሁት የአንድ ሳምንት ኮርስ ነው የሚሆነው። Online course ነው። የትም ሀገር ሆናችሁ፣ የትም ክፍለ ሀገር ሁኑ፣ ከዚህም ከኢትዮጵያም ውጭ ሁኑ፣ የዚህን ኮርስ መውሰድ ትችላላችሁ ማለት ነው። የኮርሱን መውሰድ information ኑን ለማግኘት ከላይ በማስቀምጥላችሁ ስልክ ልትደውሉልን ትችላላችሁ። እንግዲህ እንደተለመደው subscribe ማድረጋችሁ እንግዲህ እንዳይረሳ እላለሁ። ለነበረን ቆይታ በጣም ነው የማመሰግነው። መልካም ቀን።